ሰማችኋል? በዚያ ያላችሁት የምትመጡት ወደዚህ ጠጋ በሉ፣ ወደዚህ አለው ቦታ በዚህ። ስለዚህ አጀንዳው በተያዘለት መልኩ ነው የሚሆነው። ስለ መተዳደሪያችንና ስለ አካባቢያችን ሁኔታ ስለሚደርስብንና ስለሚደርሰው ችግር መፍትሄ የሚሆነውን ጉዳዮች በዚህው እናንተ ጋር የሚነበበው እንዳለ ሆኖ ሕግና ደንብ አለው። በዚያ መሰረት እናንተ ምን ምን አይነት የመዋቅር አሰራር ተዋቅሮ ማን ምን ይሰራ ነኝ፣ ከዚያም ሲሰራስ ለማን ምን ያደርጋል የሚለውን ነገር በዚህ በፋኖ አደረጃጀት ይህንን ህዝብ ስናስተዳድር ከባድ ወንጀሎች ሲፈጸሙ ፍትህ እንዲሰጣቸውና ከዚያም ሲቀጥልም ደግሞ ቀላል የተባሉ አንዳንድ ንክኪዎች ወንጀሎች ደግሞ ሲፈጸሙ ችግሮች መፍትሄ እንዲያገኙ ቶሎ ቶሎ እልባት እንዲያገኙ እንደስከዛሬው ደግሞ ድርና በራሱ በስርዓት የሚሄድ ከሆነ ከሱ በላይስ ለምሳሌ የአካባቢ ማህበራዊ ሸንጎ ካለ ከዚያ በላይ ደግሞ ማን አቤቱታ ወይንም ይግባኝ ወደ ማን እናቀብላለን የሚለው ደግሞ የራሱ ስርዓት አለው ማለት ነው። ያንን እንዲታውቁ እንዲትረዱ ተሰርቷል ማለት ነው። አካባቢው ላይ እንግዲህ እንደ ወረዳ ብለን የምናስበው ይህ ለምሳሌ የኛ እንደ ንዑስ ወረዳ አድርገን ነው የምናስበው። ኩልመስክ እንደ ሁላችንም ይህንን ወረዳ እስከሚወጣ ድረስ ያለው ኃይል ያለን የትግል ሁኔታ የሆነ ቦታ ላይ እስከሚቋጭ ድረስ ኩልመስክን እንደ ወረዳ አሁን ባለው በጠላት ቢያዝም ማለት ነው። ነገ በስቲያ ግን ያነ ሲለቅ እንደ ወረዳ ሆና ይህንንም የላስታንም የዚያንም የዚያንም የዚህ አካባቢ ይገለገላል ማለት ነው። ያ ሲገለገል ክፍለ ጦሩ የራሱ የሆነ ህግ ክፍል አለው። ያ ይግባኝ ሰሚ ይሆናል ማለት ነው። ከዚያ በኋላ ኮር ይሆናል ማለት ነው። ከዚያ በኋላ እዙ ይሆናል ማለት ነው። አለው የሲቪል መዋቅር ያው ኮር እዝ የምንለው ወታደራዊ ነው። ግን በሱ ውስጥ የሲቪላዊ መዋቅሮች የፖለቲካ ዘርፍ፣ የአስተዳደር ዘርፍ አለው። ያንን የሚፈጽምበት የሚሰራበትን አጀንዳዎች እንዲሰራ ተደርገዋል ማለት ነው። ስለዚህ ይህንን እንዲታውቁ ይሄ የምናየውን ይህንን አንዳንድ ለጸብ ለግጭት ትንሽ ነገሮችን ወደ ትልቅ ነገር እንዳይዳረስ ራሳችንን ከወንጀል መቆጠብ እንዳለብን ማስተካከል ማሰብ አለብን። አንደኛ ገንዘባችሁን፣ ሁለተኛ ጉልበታችሁን፣ ህይወታችሁን፣ ጊዜያችሁን ታሳልፋላችሁ። ሰው ራሱን ከጠበቀ ከየትኛውም ካረፈ መንግስታዊም ይሁን ማንኛውም ስራ ሲዘረጋ ክሰስ ብሎ አይደለም ያንን ነገር የሚያስቀምጠው። ግን ግፍ የፈጸመበት ግፍ የተፈጸመበት ሰው መፍትሄ እንዲያገኝ ነው ያን የሚቋቋመው እንጂ ዝም ብሎ ለክስ ተካሳሽ እንዲበዛ እንዲመጣ አይደለም። እኛ ራሱ የሆነ ክሱ የሆነ ነገር ከሆነ አንተ ሰው አስሮ አባዜ ክስ ነው ለክስ የተፈጠርክ ለክስ ለመኖር የተዘጋጀ ተብሎ እንደሚያዝ ነው የኛ ማለት ነው። ስለዚህ ይህንን በደንብ አድርጋችሁ አንደኛ ይሄ የኛ ሀገር በተለይ ሃይማኖት ሲመክረን ነው አይደል የሚውለው። ስለዚህ እምነት ካለን በእምነታችን ስርዓት መሰረት ሀቅን ሀቅ ብለን መናገር አለብን። ሰርተን መሄድ አለብን። የሚያጣላን ነገር ትንሽ ነገር እንደሆነ ይታወቃል። ይህን እንዲታውቁ ነው። ከዛ ውጭ እንደምታዩት አሁን ነባራዊ ነገሩ በሙሉ ይህንን ህዝብ ለመከራ የሚያዳርገው እኛም እናንተን የምናሰቃያችሁ እናንተም እኛም የምንሰቃይላችሁ ለማንም እንዳልሆነ እንድታውቁት እንፈልጋለን። እናንተም መከራችሁን የምታዩት መከራችሁን የምትበሉት በምንም ይሁን በምንም ምናልባት እናንተ በውስጣችሁ እንደምታዩትኝ የተለያየ አስተዋጽኦ የተለያየ ነገሮችን አድራጎቶችን በማድረግ ስቃይ መከራ ልንላቸው ልትሏቸው ትችላላችሁ። ግን የሰው ልጅ ውድ የሆነችውን ነፍሱንና ውድ የሆነችውን ዘመኑንና ጊዜውን ህይወቱን የሚሰጥ ግንባሩን ዘወትር ለጥይት የሰጠ አካል ግንባር ላይ የእናንተ ልጆች ናቸው። ይህ አካል ማንን ሊያድን ነው ይህን ነገር የሚሰራው የሚል ውስጣችሁ ላይ ግንዛቤ እንዲያድር እንፈልጋለን። ደመወዝ የለው፣ ርስት የለው፣ ነገ በስቲያ ወይም መቃብር ከመቃብር ተነስቼ ይህን አደርጋለሁ የሚል አይደለም እዚህ ያለው። እናንተ ኑራችሁ የእናንተ ልጆች ኑረው ዛሬ ያዘላችኋቸው ዛሬ ትከሻችሁ ላይ ያደረጋችኋቸው ህፃናት አርገው ለዚች ሀገር ነፃ ህዝብ ነፃ ዜጋ ሆነው ሰው ሆነው ሰው ሆነው የሚኖሩበት ሀገር እንዲፈጠር። ምክንያቱም እኛ ሰው ተብለን አይደለም የምንቆጠር። በነጮች ብትሰሙ በነጮች በጻፉት መጽሐፎች በእነሱ ሀገር ብትሄዱ አሁን ይሄ ገበሬ አዲስ አበባ ቢገባ ልንገርህ፣ አየህ ይሄ የክፍለ ሀገር ሰው መጣ፣ የኛው የራሳ የአዲስ አበባ ሰው ወይም የኛው የራሳችን ዘመድ ዛሬ በአመቷ ወይም በ3 አመቱ በ4 አመቱ ተቀይሮ ያለ የገዛ ልጆቻችን ይጸየፉናል። ታውቃላችሁ አይደል? ይሄን አይጸየፉና ይጸየፉናል። አሁን እኛ እዚህ ገጠር ልንገራችሁ ህዝብ ያለ አይመስልም።
ህዝብ ያለ የሚመስል ሙጃ፣ ወልደያ፣ ደሴ፣ ላሊበላ ነው የሚመስለው ህዝብ ያለ። እኛ ህዝቦች አይደለንም። ገብቷችኋል? አይተዋር ነው። ዝም ብሎ ለበሊተኛ ተመልካች ሲገለንም ዝም ብለን መገደል የሚጮህልን እንኳን የለም። ስለዚህ ላልተጮኸለት ህዝባችን እንጮሃለን፣ ግንባራችን እንሰጣለን፣ ነፃ እናደርጋለን ብሎ የወጣ መንፈሳዊ ኃይል ነው ህዝብ ያለ። ነፃ ራሱን እንደ ሻማ እንደ ጧፍ የሚያቀልጥ ነው ራሱን ያለ የሚታገል አንድ የከተማ ልጅ የለም እዚህ። ዘላለምም የገጠር ልጅ ነው። ከዘላለም የታቀፈውም የገጠር ልጅ ነው። የማንም ልጅ እንዳይመስል። ያንተ የራስህ ወንድም ተሰብስቦ የራስህ ልጅ ነው ተሰብስቦ የሚታገለው። ስለዚህ ያንተ ልጅ ያሰበው ሀሳብ ያንተ አይደለም፣ ምን ለአንተ አይደለም የሚታገለው፣ ነፃነት የሚያውጀው ለአንተ አይደለም። ለመስረቅ ለመቀማት ይመስላችኋል? በአደረጃጀት አይደለም። መስረቅ መቀማትማ ቢሆን እዚህ ሀገር የሚቀማ የሚሰረቅ አለው አለው? አገውያውን የሚሰረቅ የሚቀማ አለው? አባቶች አለው? 08 የሚቀማ አለው ወይ ኩልመስት የሚቀማ የሚዘረፍ አለው? አዲስ አበባ ዙሪያ ነበር የሚያፈገፍገው ነፃነት እንዳይፈልግ ኑሮ። ያም ካለ ኬንያ ይሄድ ነበረ፣ አሜሪካ ይገባ ነበረ። አይደለም ያን የሚፈልግ። ይሄን በደንብ አድርጋችሁ እንድታውቁ እንፈልጋለን። ስለዚህ ለነፃነት የምናታግለውና የምንታገለው ወንድሞችና አባቶች እያንዳንዳችን ለማንም አይደለም፣ ለህዝብ ነው። ህዝብን የሚያንገላታ ማንኛውም አካል ህዝባዊም ሆኖ ታጋይም ሰራዊትም ሆኖ በዚህ ትግል ውስጥ ላይ የተገኘ ሁሉም ሰው ይወሰንበታል። የራሱ ውሳኔ ተሰጥቶታል። አሁን ፋኖ ቀዝቀዝ ብሏል አይደለ እንዴ? ፋኖ የቀዘቀዘበት ውጊያና ውጊያ target ታደርጋለህ ተብሎ እስራኤል ተነድፎ ነገር የለም። ከዛ ውጭ በተረፈ ያለ በፋኖ ስም በፋኖ የሚደራጅ የህዝብን አደራ የሚረከብ የህዝብ መዋቅር አመራር ይመረጣል፣ ተመርጧል። እነሱን አሰልጥኖ ስራ መስራት ነው። የህዝብን ችግርና ወንጀል የሚያየው የክልል መዋቅር ብቻ ነው። ፋኖ አያይም። ፋኖ የበላይ ሆኖ ችግር ከተፈጠረበት ከዚያ ከሱ አቅም በላይ ከቀበሌው መዋቅር አቅም በላይ ካልሆነ በቀር አንመጣም፣ አናይም፣ አናውቅም። እንደ አባትነት እኛ ልንሸመግል እንችላለን አይደለም? ቀርበን ከደረስና ካገኘናችሁ ወንጀል ሲፈጽሙ ካገኘን እንይዛለን። ይሄ እንኳን አይደለም ህግ ሆነ እየሄድክ ይቅርና ለነፃ ነው የታገልክ ይቅርና ሌላውም ሰው ያስይዛል አይደል እንዴ? አገላግሎ ወደ ህግ ይዞ ይሄዳል። ስለዚህ በዚህ ልክ የምናደርግ የፋኖ ነፃነት ታጋይ እንዳለ በደንብ አድርጋችሁ እንድታስቡን ነው። እዚያ ውጭ ነባራዊ ህይወቱ ያልኳችሁ አሁን የፋኖ ትግል ያለው በ95% አሸናፊ የሚሆንበት አቅጣጫ ላይ ነው። እንዲበተን የምንፈልገው ኃይል ስላለ በየሁሉም ቦታ ላይ እንዲገባ ተደርጓል። ፕሮፓጋንዳው ሲነሳላችሁ የተሸነፈ ፋኖ የትኛው ፋኖ ተደምስሶ ይመስላል? ላሊበላ ላስታ ያለው ቡግና ያለው ተደመሰሰ፣ ተገኘ፣ ተማረከ። አይታችሁ ታውቃላችሁ? የዛሬ 7-8 ወር ልንገርህ፣ በፋኖ ታጥቆ የነበረ በላስታ ብቻ አንድ ሞርተር አንድ ዲሽቃ ነበረ። አሁን 16 ዲሽቃ አለ፣ ሰባት ሞርተር አለ። አቅሙን እየገነባ የራሱን ኃይል እያበዛ እያሰፋ ነው ያለው። ዝም ብሎ ተቀምጦ እንዳይመስላችሁ ስራ እየሰራ ነው። ተዘጋጅቶ ነው የሚሄደው። ዝም ብሎ መቼም እንጀራ እንኳን ሲዘጋጅ ሲበላ ነው አለ። እንግዲያም ለምንም እንግዲህ ሊጥ አይቀርብም አይደለ? ይቀርባል። እንጀራ ሲዘጋጅ እኮ ስንት ነገር ተደርጎ ነው፣ ስንቱ ነገር ሆኖ ነው፣ ተፈጭቶ ተቦክቶ ተጋግሮ አይደለ እንዴ? ከዚያ በኋላ ወጥ ሰርቶ ተስማምቶ የሚቀርበው። ስለዚህ እኛ በዚያ ልክ ነው የምንሄደው። አሰልጥነን ሰልጥነን ነገሮች እንዴት መሄድ እንዳለባቸው አሁን የኛ ቀን አይደለችም፣ አሁን የኛ ቀን ናት እያልን ነው የምንሄደው። ያለ ቀን ያለ ጊዜ መራመድ ውድቀት ነው። ታውቃላችሁ አይደል? ስለዚህ ተገፋ ሄደ። አሁን ሊያስበሉን ነው፣ አሁን ሊያደርጉን ነው፣ አሁን እንዲህ ሊሆን ነው፣ አሁን እንዲህ ሊሆን ነው። ወታደር የሚገፋበት ምክንያት አለ። ወታደር የሚገፋበት ምክንያት አለ። ይሄ ነው ወታደራዊ ወታደር ይሄ እኛ ራሳችንን እንዴት አድርገን ይሄን ትግል አሸንፈን የምንጥልበትን እንደ ህዝብ ማዕበላዊ ሆነን እንዴት እንደምናሸንፈው የራሳችንን አይምሮ እንገንባ። ገባችሁ? ታጋዩ ላለመሞትና ትግሉን አሸናፊ ለመሆን ሲል ሲፈልግ የማያደርገው ነገር የለም። ይሄን በደንብ አድርጋችሁ እወቁ፣ ተረዱት። ዝም ብሎ ያለ ዕቅድ የሚሄድ ዓላማ የለንም። ጊዜያችንን ጠብቀን ተንተርሰን ነው የምንሄደው። ተጸልዮ ነው የሚሄደው። የፋኖ ትግል አንዳንድ ጊዜ ልንገራችሁ፣ ጸሎቱንም የደብተራ ነው የጠንቋይ ነው እየተባለ የእውነት እኮ ነው። እኔ ግራው ነው የሚገባኝ። የኔ ክርስትና የእኛ ክርስትና የትኛውን ስሙር አድርጎ እንደሚያዝለት በዓለም ላይ እኔ እንጃ።
ቤተ ክርስቲያን ስትቀድስ፣ ስታወድስ፣ ነፍሳትን ስታነሳ ቤተ ክርስቲያኗ የተለያየ ስንክሳር ጽፋ ታቦቱን ቀርጻ የተለያየውን ነገር አድርጋ አውደ ምሕረት ዘልቃ ሕዝቧን ሰብካ ጦርነት ሲመጣ ተነስ ብላ ድል አሸናፊ ስትሆን ኧረ በመተታቸው በአውዲያቸው አይደል የሚያርፉት ይላል። እንደው አሁን ቃልቻ ቡና የጣዴ አይታችኋል? ቡና የጣዴ ጫት የበላ የጎዘጎዘ አይታችሁ ታውቃላችሁ? በቤተ ክርስቲያን ወይም በሃይማኖታቸው ወይ በዚህ ትግል የለም፣ አንድም ነገር የለም። እንኳን አይደለም ልንገራችሁ፣ ያንን ሊያደርግ የሰው ልጅ በዚህ ትግል ላይ ሲፈጠር ከሱስና ከማንኛውም ነፃነት ያለው ግን ቅዱስ የሆነ ነገር የሚሰራ ሰው ብቻ ነው። ስለዚህ ትግሉ ጸሎት ተደርጎ ተጸልዮ ሱባኤ ተደርጎ የራሱ ዱዓ አድርጎ ዱዓ ነው የሚባለው በእነሱ አይደል ነው አባቶች፣ ሌላ ቋንቋ እንዳይመስላችሁ ጸሎት ማለት ነው። ዱዓ ማለት በአረበኛው ነው፣ ጸሎት ማለት ነው በእምነታችን። በእኛ ደግሞ ምን ይባላል መሰላችሁ? ጸሎት ነው አይደል? ሱባኤ ነው አይደል የሚባለው? ሱባኤ ተይዞ ስለዚህ ይሄ ይደረጋል። አሁን ደግሞ አገር እንዲያሽከረክር በዘመናዊ ይሄ ሶሻሊዝሙ ዓለም ለመምራት ሲፈልግ ደግሞ ምን አለ መሰለህ? ብሔራዊ መዝሙር፣ አገራዊ ጸሎት ይኸውላችሁ፣ አገራዊ ምንድነው ይሄ? አንዳንድ የቋንቋ የሚናገሯቸው አልፎ አልፎ ለመውሰድ የሚፈልጉት አለ ከእምነት ለማውጣት ነው። አሁን ይሄ መድረክ የህዝብ መድረክ፣ የአማኝ መድረክ፣ የሁላችን መድረክ ነው። የጋራ መድረክ ነው። በስጋችን እንደ ስጋ የምንነጋገርበት መድረክ ነው የተፈጠረው። ስለዚህ ያንን አድርገን እንዘምራለን፣ እንቀድሳለን፣ እናወድሳለን። ፋኖ አራሽ፣ ቀዳሽ፣ ተኳሽ፣ አድራሽ፣ ነጋሽ ነው። በቃ ለገዳይ እጅህን ከሰጠህ ሃይማኖትህን፣ ባህልህን፣ ወግህን፣ ሚስትህን የምትሰጥ ከሆነ ትቀራለህ። ነፃነት ሊኖር አይችልም። ስለዚህ በዚህ ልክ ራሳችሁን እንዲትይዙ የፋኖ ትግል ወደፊት የሚሄድበት ነባራዊ ነገሩ በዚህ ልክ አለ። ልጆቻችን አሁን ልንገራችሁ፣ ጠንካራ ጉልበት፣ ጠንካራ እውቀት፣ ጠንካራ አስተሳሰብ፣ ጠንካራ የመሳሪያ ክምችት ነው ያለ። ይህን በደንብ አድርጋችሁ ያዙ። ህዝብን ብቻ አይደለም እንኳን አማራን ቀርቶ አይደለም ኢትዮጵያውያንን ወደፊት ይጠብቃል ተብሎ እቅድ የተያዘለት ነው። በዓለም አቀፍ እያስመዘገብን ነው። በዓለም አቀፍ የራሳችን ስራ እየሰራ ነው። አሸናፊ ምን ሆነው ደግሞ የዚህን ስርዓት ከዚህ ከህዝቡ መካከል ላይ እያንዳንዱ ቦታ ላይ እየጎለተብን አለ። ጉልቶቹ እኛ ነን። ገብቷችኋል አይደል? በተለያየ ጥቅም የታሰርን መነኩሴ መሳይ፣ ቄስ መሳይ፣ ዲያቆን መሳይ፣ ምዕመን መሳይ፣ ሽማግሌ መሳይ፣ ወይዘሮ መሳዮች አሉ። እነዚህ ሰዎች በገንዘብ የተገዙ ናቸው። በየጊዜው ግን አጀንዳቸው ልንገራቸው፣ ፋኖ ላይ ተንቀሳቀሰ፣ ፋኖ ምን እያለ ነው? የፋኖ ፖለቲካ አጀንዳ ምንድን ነው ይላል። የዛን ጊዜ ሰዓት ያችን አዛውሮ ቀርጾ እንደገና ደግሞ ለመምታት ይፈልጋል። እንዲህ በድሮን ሲመቱ የነበሩት በተለያዩ አካባቢ እኮ ከኛ ጋር ፋኖ ጋር ፋኖ ሆኖ ከህዝቡ ጋር ህዝብ ሆኖ ከቄሱ ጋር ቄሱ ነው እኮ ሲያስደበድብን የነበረው። አሁን ነው እኮ የለየለት እንጂ እኮ እስካሁን አልለየም ነበር። ስለዚህ እናንተ መካከል ያለውን ነገር ታጠፉልናላችሁ። ህዝብ ልትረዱን ትግሉ ወደፊት ይሄድ ካላችሁ በምንም አይነት ነገር ይህንን ትግል አንቀይረውም። ምንም 30 ወርቅ ይውረቅልን ይውደቅልን 30 ህብስተምና የሚያወርድ ሰው ቢመጣ ትግላችንን አንቀይርም። አማራ እንደ አማራ፣ ኢትዮጵያ እንደ ኢትዮጵያ ትቀጥላለች። እኛም የበላይነታችን የጥንት የአባቶቻችንን ውርስ እንወርሳለን ብላችሁ ማመን አለባችሁ። ይሄ ደግሞ እርግጠኛ ነኝ እኛ ሃይማኖት አባቶች ዝም ብለን ያለ አንድ ነገር አንሄድም። ተመርኩዘን ነው እግዚአብሔርን ተመርኩዘን እግዚአብሔር ያላትን ቀን ሰዓት እንደደረሰ ስለምናውቅ ነው። ፍርድ ተጓደለ፣ ህዝብ ተበደለ ብለን ነው። ሌላ ጉዳይ የለንም። እኔ በህድ እንዳንድ መነኩሴ ያገኘሁት ይሄን የያዝኩትን ነው ምንኩስና የሚይዘው ሌላ የለኝ። አይቀየር አይቀየርልን ለኔ ሲል ይቀየራል እንዴ? ይቀየራል ለኔ ሲል አባ ጦር ይዘዋል አሸንፈዋልና መንግስት የሆነ ነገር ይሆናል ይባላል እንዴ? የለም። ሞት ነው ወይ የሆነ ካለፈም ደግሞ ምንኩስና ይዤ ነው የምኖረው። እውነት ግን ሀቅ ግን ሁልጊዜ በአንድ ስለሆነ የምትሰበከው እውነትን ስላወቅን ወጥተናል ማለት ነው። ስለዚህ ራሳቸውን እንዳታሞኙ እንዳታታልሉ በተለያየ አገዛዝ እየተገዛን ነው ያለ። አገዛዙ አሁን ስርዓት ነድፎ እየሄደ ነው። አሁን ይህን ሰሞን ለምሳሌ በዚህ በ06 ላይ የተገኘው ሰምታችሁ ከሆነ አጀንዳው በጣም ከባድ ነበር። የእናንተ ልጆች ስለሆነ የእነሱ ልጆች ስለሆነ የእነሱ አባቶች ስለሆነ ምንድን ነው ያለው? ባይሆን ስርዓቱና ሌላው ነገር ይቅርላቸውና ቢያንስ ያመጡትን ገንዘብ ቀሙና ወደ ተተኳሽና ወደ አስፈላጊው ንብረት አስገቡና ያለው።
ከመንግስት ተቀብለውት የመጡት ያ ገንዘብ ልንገርህ፣ ህዝብን ማሰሰል ነው። ገብቷችኋል? ማሳሳት፣ ፋኖ እንዳይከተል መንግስት እኮ ብር ይረዳ፣ መንግስት እኮ እርዳታ ይሰጣል እንዲባሉ ነው። ገብቶሃል? ስርዓቱ ይህን ነው የዘረጋው። ሌላ ጉዳይ እንዳይመስላችሁ። ፋኖ አይሰጥም፣ ህይወቱን ነው የሚሰጠው። የለውም። ፋኖ አንተ ነህ፣ ራስህ ነህ፣ አማራ ነው። ሌላ ገንዘብ የለውም። ገንዘቡ ህይወቱን ሰጥቶ በሰላም እንዲኖር የሚያደርግ ሰው ነው። ሌላ ነገር የለንም። ነፃነት ይቅደም፣ እንጀራ ይቅደም። እስኪ ወንድሞች እንጀራ ይቅደም፣ ነፃነት ማንኛ ይቅደም? ነፃነት ነው። ታዲያ አሁን ምን እያስቀደመ ነው የኛ ህዝብ? ምንድን ነው የሚያስቀድመው? እንጀራ ነው አይደለ? ከበላ ትኖራለህ የሚል አህያ አለ። እውነቴ ነው። እኔ ልንገራችሁ፣ በመብላት የሚኖር ሰው የለም። ኢየሱስ ክርስቶስ ተናግሮታል። ጌታ በቃሉ ተናግሯል። ሰው በእንጀራ ብቻ አይኖርም። ገብቷችኋል? በእግዚአብሔር መንፈስ እንጂ። እንዴ ወዴት ሄደ መንፈሳችን? ወዴት ተገዛ? እየበላን ያለነው ልንገራችሁ የ666 የኢሉሚናቲ ገንዘብ ነው። እርዳታ እየበላህ ያለው ቋይታ ያለ ነገ በስቲያ አንዴ NGO ነኝ፣ አንዴ እንዲህ አይነት ድርጅት ነኝ እያለ ያንተን እምነት እየበጠሰ ያንተን እምነት ያንተን ሀገር ደንበር እየከለለ የሚበላ ነው የመጣው። ይሄ ነው ለጊዜው ነው እንጂ ኢትዮጵያ ላይ እርዳታ አይመጣም። እርግጠኛ ነኝ ልንገራችሁ። ኢትዮጵያ ትረዳለች እንጂ የማትረዳ ሀገር መሆኗን ታውቃላችሁ ሁላችሁ። ከተረዳና 40 እና 30 ዓመት አሳለፈ። ከዛ በፊት እርዳታ ነገር የለም። እረጅ ነበረች። ብዙ ባለጠጋ ባለሀብቶች እናቶቻችን አባቶቻችን ነበሩ። አሁን እኮ ህጋዊ ድሃ አድርገናል እኮ ነው የተባለው። ገብቷችኋል? የኢትዮጵያን ሕዝብ ህጋዊ ድሃ አድርጌዋለሁ ብሎ በዓለም አቀፍ ነው ያሳወቀን ነው የዛሬው አገዛዝ ስርዓት። ድሃ ህጋዊ ይባላል። ነገ በስቲያ ባለሀብት ብትሆን እንኳን ባለሀብት አይደለም አንተ እኮ ህጋዊ ድሃ ነበርክ መባል አይቀርም። እንዲህ አይነት ቋንቋ ይጎራ እንዴ ለድሃ? ድሃ ድህነትም ከእግዚአብሔር ነው፣ ባለጸጋነትም ከእግዚአብሔር ነው። ማጣትም ማግኘትም በሱ ነው። ስለዚህ እኛ ራሳችንን ቀይር። በእንጀራ የምትቀይሩ እናቶች፣ አባቶች፣ ወንድሞች አለን። እባካችሁ እንጀራው ያለህ ጉልበታችሁ ነው። እንጀራው ያለው አይናችሁ ነው። እንጀራ ያላችሁ እጃችሁ ላይ ነው። እንጀራው ያለው በጤና በህይወት ስንኖሩ ነው። ከዚህ ውጭ ሌላ ነገር የለም። አንቀየር። እስኪ እንደው እስኪ ሰውን በገንዘብ አንቀይረው። ማንኛውንም አካል ማንኛውንም ኃይል እንታገላለን። ገብታችኋል አይደል? እኛ ለስልጣን አንታገልም። እርግጠኛ ነኝ እንደ አባት እንደምነግራችሁ ማለት ነው። ለስልጣን የሚታገል የፋኖ ኃይል አለ። እርግጠኛ ላይ ልንገራችሁ፣ ጫፍ ላይ መድረስ አይችልም። በሰዓታት ነው የሚወርቁት፣ በሰዓታት ነው የሚበሉት። እታች ያለው ነፃ ታጋይ የሚፈልገው ሁልጊዜም ለነፃነት ስታገል አስተባባሪን እመርጣለሁ። ግን በእኔ በላይ ተቀምጦ በእኔ ደም የሚቀልድና ስልጣኑ የኔ ነው አልለቅም፣ ስልጣኑ የህዝቤ ነው የማይል ከሆነ እሱን ነው የሚመታው።